ሙሀባ የሚባል ምንድነው አይነቱ? ለማወቅ የምንፈልገውን ነገር ሁሉ በመጀመሪያ እናፈቅረው ዘንድ ይገባል። ለማንኛውም የህይወት መስክ የስኬት ቁልፍ ደግሞ ፍቅር ነው። ዙለይኻ ዩሱፍን ዓለይሂ ሰላም አፈቀረች። የፍቅሯ ጥልቀት የተፈጥሮን ክስተት ቀየረ። ዕድሜዋን መለሰ፣ ውበቷን አደሰ፣ ፍቅሯንም ለገሳት። ሰሓቦች አላህና ረሱልን ሰለላሁ ዐለይሂ ወሰለም ፍጹም አፈቀሩ። በአላህ ዘንድም ፍቅራቸው ተመሰከረላቸው። እንግዲህ እውነተኛ ታላቅነት የሚመጣው ከማፍቀር ነው። ወዲህም ሌላ ምሳሌ እናንሳ። በወቅቱ የቁረይሾች መስፈርት ተንተርሰን በመካ ጎዳናዎች በመዘዋወር እንከን አልባ እንስት ብንፈልግ ጠቋሚዎች ጣታቸው ወደ ንግስቷ ይጠቁማል። ከዘር፣ ከውበት፣ ከሀብት፣ ከደረጃ፣ ከግርማ ሞገስ፣ ከበሳል አእምሮ፣ ከጥልቅ እውቀት ሁሉንም ያሟላች ልዩ ነበረች ኸዲጃ። በእርግጥ አንድ ነገር ይቀራታል። ይህም ሁሉ ነገሯን ልትሰጠው የምትችለው የፍቅር ሰው ማግኘት ነበር። በዕድሜዋ ከአንድም ሁለት ጊዜ ያገባች ቢሆንም ሁኔታቸው ለእርሷ ስብዕና የሚመጥን አልነበረምና ፈታቻቸው። አቻዋን አላገኘችም፣ ብቸኝነትን መረጠች። አቻ እንዲሆናት የምትሻው ሰው ማንነት የስብዕናዋን ከፍታ ይጠቁማል። ምክንያቱም የዚያን ጊዜ ከፍተኛ ባለስልጣናት የነበሩት የመካ ሹማምንቶችና የተከበሩ ጎሳ መሪዎች የልቧን ዙፋን ለመቆናጠጥ ያልፈነቀሉት ድንጋይ አልነበረም። እርሷ ግን ለአንዳቸውም በእጄ አላለችም። እነዚህ ጠያቂዎች ከክብር ቢባል ከሀብት፣ ከስልጣን ቢባል ከዝና ይህ ቀረሽ የማይባሉ ናቸው። ሆኖም በምኞት የማይገኙትን ሁላ በእውን መለሰቻቸው። የጎደላት ባል ሳይሆን ንጹሕ ፍቅር ነበር። የራባትና የጠማት ሊፈቀር የሚችል ስብዕና ነበር። ወዲህ ደግሞ በመካ ጎዳናዎች ላይ የአንድ ወጣት ድርጊት ትኩረት መሳብ ጀመረ። ይህ ወጣት የተከበረ ጎሳ አባል ከመሆን ውጪ በወቅቱ መመዘኛ ሚዛን የሚደፋ አኗኗር አልነበረውም። ፍየል ያግዳል፣ ቤተሰቦቹን በስራ ያግዛል፣ የጉልበት ስራዎችንም ይሰራል። የተለየ ባህሪው በፍጹም አይዋሽም፣ አደራ አይበላም፣ ሁሉንም ይታዘዛል። ትህትናው፣ ጨዋነቱ ከመጠን በላይ ማራኪ ነው። ልቡ እጅግ የተዋበ ለመሆኑ በአንድ ቀን እይታ መመስከር ይቻላል። ሁሉም በአንድነት አልአሚን ይሉታል፣ ታማኙ። ኸዲጃ የጎደላትን በትክክል ታውቅ ነበር። በዚህ ወጣት ስብዕና ጉድለቷ ሲሞላ ተሰማት። ስብራቷ ሲጠገን፣ የልቧ ሲደርስ ታያት። በእጅጉም ፈለገችው። በእርግጥ የተመኛት እርሱ ቢሆን የማህበረሰቡ መሳለቂያ ይሆን ነበር። ጠዋት ማታ ፍቅሩ እያቃጠላት ሄደ። ለመቀራረቢያነት አብሯት ይሰራ ዘንድ መለመለችው። ቀላል የሚመስል ተራ ንግግር ማድረግ ብቻውን ረሃቧን ያስታግስላታል። እሱን ማየቱ ያጠግባታል። ንብረቷን አሳልፋ ሰጠችው። በእርግጥ እንኳን ንብረት ልብን አሳልፈው የሚሰጡት መሆኑን ጠንቅቃ ታውቃለች። የንግድ ጉዞው የተሳካ ነበር። ከሄደበት ትልቅ ትርፍ ይዞላት መጣ። ከትርፉ በላይ ግን እርሱን ማየቷ ደስታው በእጥፍ ድርብ ነበር። ገና ከሩቅ ወደ እርሷ ሲመጣ ተመለከተችው። በግመል ላይ ነበር። ከአጠገቧ ሁለት የእርሷ አገልጋዮች ቆመዋል። በድንገት ምን ይሉኛል ሳትል እንዲህ አለቻቸው። ይህ ወጣት የኔ እንዲሆን ለምኑልኝ። በአላህ እምላለሁ ወጣቱ የኔ ከሆነ ሁለታችሁንም ከባሪያነት ነፃ አወጣችኋለሁ። ይቀጥላል።